30 ዓመታት ሙሉ በኢትዮጵያ ንግድ ባንክ ሰርተው ጡረታ ከወጡ በኋላ በስማቸው ያለቻቸው ንብረት አንዲት ባለ አንድ መኝታ ኮንዶሚኒየም ቤት ብቻ ናት። ይችን ቤታቸውን ታዲያ ለአረጋውያን መጦሪያ ይሆን ዘንድ በፈቃዳቸው አስረከቡም። ይህ ብቻ አይደለም። አስከትለው እጃቸው ላይ የነበረችውን የጣታቸውን ቀለበትም አውልቀው እሷንም ሰጡ። ተስፋን ከማጣት ስጋን ማጣት ይቀላል ብለው የሚያምኑት እናት ቢንያም በለጠና ባለቤቱ በመቄዶንያ የሚያደርጉትን መልካም ተግባር ለመደገፍ በሰይፉ ፋንታሁን በኩል እየተሰበሰበ በሚገኘው ፕሮግራም ላይ ተገኝተው ተአምር የሰሩበት ሁኔታ ነው። ለመቄዶንያ እየተደረገ በሚገኘው የገቢ ማሰባሰቢያ ፕሮግራም ላይ እውቅ ሰዎችና በርካታ ኢትዮጵያን እያደረጉት የሚገኘው ተሳትፎም እጅግ የሚያስደንቅ ሆኖ ቀጥሏል። ላይ የጠቀስናቸው ሴት ቤታቸውን ሲያስረክቡ አርቲስቶች በእንባ ተራጭተዋል። ከዚህ ባለፈም የየራሳቸውን ድርሻ ለመወጣት ገንዘባቸውን እየመዘዙም ሰጥተዋል። ለመሆኑ ማንኞቹ አርቲስቶች ናቸው? ምን ያህል ገንዘብስ ለመቄዶንያ ሰጡ? እንመለከተዋለን። በደግ ልቦናቸው እነ ሰይፉ ፋንታሁንን ያስለቀሱት እናትስ በዚያ ሌሊት የሰሩት ተአምር ምን ይመስላል? አርቲስቶቹ እሳቸውን ሲያዩ የተሰማቸው ስሜት በአጠቃላይ እንዴት ያለ ነበረም? ሁሉንም ወደ እናንተ የምናደርስ ይሆናል። ሰላም እንደምን አላችሁ የጎራ ስቱዲዮ ቤተሰቦቻችን። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ጉዳዮችን ወደ እናንተ የሚያደርስ ሚዲያችን ነውና ሁሌም subscribe ማድረጋችሁ እንዳትዘነጉ እንላለን። ዛሬም በመቄዶንያ የገቢ ማሰባሰቢያ ፕሮግራም ላይ እጅግ ልብን የሚነኩ ክስተቶችን አንድ ላይ በማሰባሰብ አርቲስቶቹና ያቺ ደግ እናት የሰሩትን ተአምር ወደ እናንተ ልናደርስ መጥተናልና ወደ መሰናዶ እንሻገራለን። ጌታቸው በላይ የመሰናዶ አቅራቢ ነኝ። አብራችሁን ቆዩም። አስቀድሞ በተለያዩ ሚዲያዎች ሲተዋወቅ የኖረውና የካቲት 1 ይጀምራል የተባለው የመቄዶንያ ገቢ ማሰባሰቢያ ፕሮግራም ጊዜው በደረሰ ጊዜ አምለሰት ሙጬ የ1 ሚሊዮን ብር ስጦታ በመስጠት ፕሮግራሙን ማስጀመሯ የሚታወስ ነው። ይህም ለብዙሃን ደስታን የፈጠረ ሆኖም ተመልክተነዋል። ከዚያም ሰይፉ ፋንታሁን የተለያዩ ፕሮግራሞችን በሚያቀርብበት ፕሮግራሙ ተጀመረም። እነ ሃናን ታሪክ፣ ሩታ መንግስት አብ፣ ዕፀ ሕይወት አበበ፣ አዲስ ዓለም ጌታነህ፣ እንግዳ ሰው ሀብቴ ቴዲ፣ ይገረም ደጀኔ፣ ሸዊት ከበደ እንዲሁም ሌሎች በርካታ አርቲስቶች፣ ጋዜጠኞች፣ እውቅ ሰዎች፣ የሃይማኖት አባቶችና ሌሎችም እንግዶች በተገኙበት ፕሮግራሙ ቀጥሏል። ገብረ ኢየሱስ ኢጋታ ከጊፍት ሪል ስቴት የ12 ሚሊዮን ብር ቤት ቁልፍ አስረክበዋል። ይህም ለመቄዶንያ እየተሰጡ ከሚገኙ ስጦታዎች መካከል ቀልብን ከሳቡት ውስጥ ሆኖ ተመድቧል። በተለያዩ ፊልሞችና ማስታወቂያዎች የምናውቃት ተወዳጇ ተዋናይት ሃናን ታሪክ ደግሞ እኔም ከበረከቱ ልሳተፍ በሚል የግማሽ ሚሊዮን ብር ስጦታዋንም አበርክታለች። የተወዳጁ ድምፃዊ ታደለ ሮባ ባለቤት አብረዋት የተለያዩ በጎ ስራዎችን ከሚሰሩ ልበቀናዎች ጋር በመሆን ከዳላስ ነዋሪዎች ያሰባሰቡትን 1.2 ሚሊዮን ብር አስረክበዋል። ይህም እንዲሁ ታዳሚውን ካስደሰቱ ስጦታዎች መካከል ሆኗል። ከነዚህ ሁሉ ይልቅ ግን የብዙሃንን ልብ ያርበተበተ፣ የሚከታተሉትን ሁሉ አንጀት የበላ፣ አርቲስቶችን ያስለቀሰ ልዩ ስጦታም እንዲሁ ተበርክቷል። የስጦታው ዝርዝር ሁኔታ እንንገራችሁ። ለ30 ዓመታት ያክል የኢትዮጵያ ንግድ ባንክ ሰራተኛ ሆነው ካገለገሉ በኋላ በጡረታ የተገለሉት ወይዘሮ አስናቀች መኮንን በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን ለማገዝም እየተካሄደ ባለው የገቢ ማሰባሰቢያ መርሃ ግብር ላይ በሌሊት በመገኘት ያላቸውን ባለ አንድ መኝታ ኮንዶሚኒየምና የጣት ቀለበታቸውን ለማዕከሉ አስረክበዋል። እኚህ እናት የክብር ዶክተር ቢንያም በለጠ እየሰራ ያለው በጎ ተግባር ያላቸውን ለመስጠት እንዳነሳሳቸው ተናግረዋል። መቄዶንያ ጧሪና ቀባሪ ያጡ ወገኖችን የተስፋ ቤት መሆኑን የሚናገሩት ወይዘሮ አስናቀች መኖሪያ ቤቱን መስጠቴ ከማዕከሉ ሰፊ ሰብአዊ ስራ አንጻር ሲታይ እኔ ምንም አድርጌያለሁ ብዬ አላምንም ብለዋል። እኔም ነገ ምን ሊገጥመኝ እንደሚችል አላውቅም፣ ያለኝን በመስጠቴ ግን ከፈጣሪ በረከትን እንደማገኝ አውቃለሁ ሲሉ ገልጸዋል። ከ8000 በላይ አረጋውያንና የአእምሮ ህሙማንን መንከባከብና መርዳት በሰው ልጅ አቅም የሚቻል አይመስልም የሚሉት ወይዘሮ አስናቀች ወደ ማዕከሉ መጥቶ የሚመለከት ማንኛውም ሰው ከመልካም ሐሳቡ ባሻገር ለመቄዶንያ የሰጠውን ነገር እንደ ትልቅ ቁም ነገር ሊቆጥረው እንደማይችል ይጠቁማሉ። ወይዘሮ አስናቀች ሁሉም ዜጋ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ ላይ በቻለው አቅም እንዲሳተፍም ጥሪ አቅርበዋል። የዚችን መልካም ሴት ይህንን ተግባራቸውን የተመለከቱ ሁሉ በለጋስነታቸው እንባቸውን አፈሰሱም። ይገረም ደጀኔ አልቻለም ነበርም፣ ዕፀ ሕይወት አበበም እንዲሁም።
እጅግ የሚያስደንቅ ለጋስነት ሆኖ በታሪክም ተመዘገበላቸው። ልብን ከሚነኩ ስጦታዎች መካከል የእኚህ እናት ነገር እንዳስደነቃቸው የተለያዩ ምንጮች በዘገባቸው ጠቁመዋል። ጡረተኛዋ እናት ሌሊት 9 ሰዓት ከ45 በሆነ ጊዜ ነበር በስፍራው በመገኘት በስራ ዘመናቸው ያፈሩትን ባለ አንድ መኝታ ቤት በስጦታ ከመስጠታቸውን በተጨማሪ የጣት ቀለበታቸውንም እንዲሁ በመስጠት የብዙዎችን ልብ ነክተው ማምሸታቸው ተዘግቧል። በርካቶች በእኚህ እናት የቀለበት ስጦታ በመነሳሳት ጨረታ መጀመራቸውና ገቢው በተጧጧፈ መንገድ እየተከናወነ እንደሚገኝም አክለው ጠቅሰዋል። የእኚህን እናት ስጦታ እጅግ ልቡን የነካው አንድ ሰው እባካችሁ ቀለበታቸውን መልሱላቸው፣ የቀለበቱን ወጪ እኔ ሸፍናለሁ ሲል ምላሽ ሰጠም። እናትም እንዲህ አሉ፣ አንድ ጊዜ የሰጠሁትን መመለስ አልችልምና አንተም ስጦታህን ስጥ፣ ይልቁንስ ቀለበቱ ለጨረታ ይቅረብና ተጨማሪ ገቢ ያስገኝ ሲሉም ሐሳባቸውን ገለጹ። እኚህ አስደናቂ ሴት የመቄዶንያ የገቢ ማሰባሰቢያ ገና በመጀመሪያው ቀን 101 ሚሊዮን ብር ደረሰ ተብሎ ሲዘገብ በሚቀጥሉት ቀናት ብዙ ተስፋ ያለው ስለመሆኑ እየተነገረ ይገኛል። ዛሬ እየተደረገ በሚገኘው ሁለተኛ ቀን ውሎ ደግሞ ምን ያህል ገንዘብ ይዞ ይመጣ ይሆን እየተጠበቀም ይገኛል። በሚያስደንቅ ፍጥነት እየተከናወነ የሚገኘው የገቢ ማሰባሰቢያ ፕሮግራሙ 101 ሚሊዮን ብር በ Zelle ና Cash App የገንዘብ ማስተላለፊያ 275,000 ዶላር እንዲሁም በ GoFundMe ደግሞ 111,000 ዶላር በላይ የተሰበሰበ ሲሆን በመርሃ ግብሩ በርካታ ልብ የሚነኩ ስጦታዎች እየተደረጉ ነው ተብሎም ተዘግቧል። በተወዳጇ አርቲስት ዕፀ ሕይወት መሪነት እየተከናወነ የሚገኘው የቀለበት ቻሌንጁ ደግሞ እጅግ ተስፋ የተጣለበት እንደነበርም ተጠቁሟል። ዛሬም የሚያስደንቁ ስጦታዎች እየጎረፉ ነው ሲል የሁለተኛ ቀን የገቢ ማሰባሰቢያ ውሎውን የዘገበው ባላገሩ ቴሌቪዥን ነው። ሁለተኛ ቀኑን የያዘው የመቄዶንያ የገቢ ማሰባሰቢያ ዛሬም ቀጥሏል ይላል። በትናንትናው ዕለት እንደተደረገው በርካቶች ገንዘባቸውን፣ ቋሚ ንብረታቸውን እንዲሁም ጌጣጌጣቸውን በስጦታ መልክ እያበረከቱ ይገኛሉ ሲል በዘገባው አመላክቷል። ኢትዮጵያውያን አሁንም ድጋፋችሁ፣ አብሮነታችሁና ስጦታችሁ ይቀጥል ዘንድ ጥሪያችንን እናስተላልፋለን። ጎራ ስቱዲዮ ከመቄዶንያ ዋናው ማዕከል በሰይፉ ሾው YouTube channel የሚተላለፈውን መርሃ ግብር ወደ እናንተ ማድረሱን ይቀጥላል። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾቹ የሚያደርስ ሚዲያችን ነውና ሁሌም subscribe ማድረጋችሁ እንዳትዘነጉም። በዛሬው ዕለት ከትናንትና ጀምሮ እየተከናወነ የሚገኘውን የመቄዶንያ ገቢ ማሰባሰቢያ ፕሮግራምን በመቃኘት በዚህም የተከሰቱ አስገራሚ ሂደቶችንም ወደ እናንተ በማድረስ በእንዲህ ያለ መንገድ ቆይታ አደረግን። በሚቀጥለው ጊዜ ደግሞ የሚከሰቱ አዳዲስ ክስተቶችንም እንዲሁ ወደ እናንተ እንደምናደርስ ቃል በመግባት በዚሁ እንቋጫለን። የሚሰጡትን እጆች ፈጣሪ ባርካቸው እያልን ዝግጅታችንን አጠናቀቅን። መልካም ጊዜ ለእናንተ።